ሰላም የቲጂቲጂ ቤተሰቦች እንዴት ናችሁ? እኔ ጋር አለው እግዚአብሔር ይመስገን ሁሉ ሰላም ነው። ለምታውቁኝ ታውቁኛላችሁ፣ ሶሲ ቲዩብ ነኝ። ለማታውቁኝ ማለት ነው። ስለምታዩን ስለምታበረታቱን ከልብ እናመሰግናለን። ሁላችንም አዳዲስ ዩቲዩበሮች በአጠቃላይ ማለት ነው። ዛሬ በቲጂቲጂ ቤት የተገኘሁበት ምክንያት አንድ ስድስት ጥያቄዎች ጠይቃኛለች። ለጥያቄው ደግሞ መልስ እሰጣለሁ እና ልሰጥ ነው የመጣሁት ማለት ነው። ተከታተሉ። Like፣ comment፣ share ታዲያ እንደ ጉድ መሆን አለበት ማለት ነው። እሺ፣ አንደኛ ጥያቄ የየት ሀገር ልጅ ነሽ ይላል። እኔ ሀገር ኢትዮጵያ ነው። ኢትዮጵያዊት ነኝ። ኢትዮጵያን በጣም ነው የምወደው እና ኢትዮጵያዊት ነኝ፣ ሀገሬ ኢትዮጵያ ነው እላለሁ። የአንደኛው መልስ ጥያቄ ይህንን ይመስላል። ኢትዮጵያዊት ነኝ ትዬ እና የምትመለከቱኝም ኢትዮጵያዊት ነኝ እላቸዋለሁ። እሺ፣ ሁለተኛው ዘፈን ዝፈኝልኝ በድምጽሽ ወይም በትከሻሽ ብላኛለች። እንግዲህ በዚህ በድምጿ ብዘፍን አንደኛ copyright ያስብልብኛል። በጣም ድምፃዊ ነኝ በነገራችን ላይ እና ዝም ብዬ በስክስታ አይሻልም በሞክርላት እና በምን ዘፈን ይሻላል ታዲያ? ዘፈኑን አላውቅም፣ ግን እስክስታ እንደዚህ እንደዚህ የአማርኛ ዘፈን እንደዚህ ቢከፈት ግን አንደኛ ነኝ። እውነት አንገቴ ራሱ አታዩት ምን እንደሚያክል እንደዚህ። ለሰርግሽ ግን እንደዚህ ብጨፍርልሽ ያው promise በቃ የዛን ጊዜ ታዩታላችሁ አይሻልም? እሺ፣ ሶስተኛው ፍቅረኛ አለሽ ወይ? ከሌለሽ ምን አይነት ወንድ ነው የምትፈልጊው ብላኛለች። ፍቅረኛ አለኝ። እሱ ራሱ እንዲሆንልኝ የምፈልገው፣ አሁን ያለኝ ፍቅረኛ እንዲሆንልኝ የምፈልገው ጥሩ በቃ የቤተ ክርስቲያን የሚወድ፣ ሃይማኖቱን አክባሪ፣ ትልቅ ትንሽ ሳይል ሰዎችን በአጠቃላይ የሰው ፍጡር የሆኑትን የሚያከብር፣ ካለው ላይ ለሰዎችን ማካፈል የሚወድ፣ እኔ ሳጠፋ የሚቆጣኝ፣ ወደ ራሴ እንድመለስ የሚያደርገኝ፣ እኔም ስቆጣ ወደ ራሱ እንዲመለስ የሚመለስበት፣ በእኔ ምክንያት እንዲመለስልኝ፣ እኔ የምፈልገውን አይነት ነገር እንዲሆንልኝ የሚሆንልኝ አይነት ባል ቢሆን ለወደፊቱ ደስ ይለኛል ማለት ነው። እሺ፣ እስካሁን ጥሩ እየመለስኩ ይመስለኛል አይደል? አራተኛ ስደት ስንት አመት ቆየሽ? ስደት ላይ የሰራሽውን ገንዘብ ምን አረግሽው? ተቀማጭ ብር ስንት አለሽ ብላኛለች። አይ ስደት ላይ ቤሩት 2 አመት ቆይቻለሁ። ዱባይ ሶስተኛ አመቴን እየጨረስኩ ነው። አንድ ላይ አምስት ማለት ነው። በ5 አመት ውስጥ ምን ምን አረግኩኝ ለቤተሰብ የሚለውን 2 አመት ሰርቼ ለእናቴ ቤት ኮንዶሚኒየም ከፍያለሁ። በአሁኑ ደግሞ ምን አረግኩበት? ለእናቴ ልካለሁ አንዳንዴ፣ በተረፈ ለራሴ ነው የማስቀምጠው። ይህን ያህል ብዙ ነው ባልል ግን እዚህ የሰራሁትን ዝም ብዬ ስለማላጠፋ አለኝ፣ እግዚአብሔር ይመስገን። ብሩ ልናገር እንደ እኔ ስሄድ እንደዚህ ልታስብሉኝ እምቢ። አይ ከምር አለኝ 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 ማለት እግዚአብሔር ይመስገን የሰራሁትን ያህል እዚህ ጋር አለኝ ማለት ነው። እኔ ብዙ ብር አላጠፋሁም፣ አለኝ እና ቁጥሩ ይቅርብኝ ማለት ነው አይደል? ቁጥሩ ይቅርብኝ ግን አለኝ። የመጀመሪያውን ግን እንዳለ ኮንዶሚኒየም ቤት ነው የከፈልኩት ማለት ነው። እና የብሩ መጠን ይቅርብኝ አልናገረው፣ ጥሩ አይደለም። የአየር ሁኔታ ሊዛባ ስለሚችል ብሩ ይቅርብኝ፣ ግን አለኝ እውነት ለመናገር ማለት ለራሴ የሚሆን አለኝ ማለት ነው። ይሄን ያህል ብዙ ሆኖ ምናምን ሳይሆን ግን የሰራሁበት ብር አለ። በመጀመሪያው ግን ቁም ነገር ነው የሰራሁት። አሁንም ደግሞ ስሄድ ባለኝ ብር ቁም ነገር መስራት እፈልጋለሁ ማለት ነው። የተመለሰ ይመስለኛል ማለት ብዙ አልደባበኩም። ሁላችሁም ደግሞ ትደግፋላችሁ ብዬ ገምታለሁ። አምስተኛው ጥያቄ ምን ይላል? ሀገር ስትገቢ ምን አይነት ስራ ለመስራት አስበሻል ይላል። ሀገር ስገባ በጣም ብዙ ነገር መስራት እፈልጋለሁ። በጣም ብዙ ነገር ነው የምፈልገው። ለምሳሌ ወላጅ እናቶችን ማገዝ እፈልጋለሁ። በብርም ባይሆን በአቅሜ ቢያንስ ልጅ የሌላቸው አሉ። ልጅ ወልደው ልጆቻቸው ሞተውባቸው እነሱ ብዙ ስራዎችን እየሰሩ በቃ ከእድሜያቸው ጋር ማሄድ ስራ መጽዋትን ከምንጠይቅ ብለው በየሜዳው ለሚንከራተቱ እናቶች የእነሱን ቤት ማጽዳት ብችል፣ ልብሳቸውን አጥቤ ማልበስ ብችል፣ ብር ኖሮኝ እንደዚህ እንደዚህ አረጋለሁ አልልም። እውነት ለመናገር ግን ባለኝ አቅም በአቅሜ እግዚአብሔር በሰጠኝ ጤና ግን እነሱን ባገለግል በጣም ደስ ይለኛል። ከበፊትም ጀምሮ የምመኝበት የራሴ የሆነ አለኝ ማለት ነው። የራሴ የሆነ ምክንያት አለኝ። እሱን ደግሞ ሌላ ቀን እነግራችኋለሁ ማለት ነው። ለምን እናቶችን ብቻ ለመርዳት አሰብሽ ብትሉኝ የራሴ የሆነ እንትን አለኝ፣ ምክንያት ስላለኝ በጣም እነሱን ማገዝ እፈልጋለሁ። በብርም ባይሆን እንደዚህ የእነሱን እቃ ማጠብ፣ የእነሱን ቤት ማጽዳት፣ እነሱን መንከባከብ፣ ማጠብ ምን ብል በቃ እንደዚህ ባረግ በጣም ደስተኛ ሆኜ መኖር ይመስለኛልም አረገዋለሁ። እግዚአብሔር ብቻ እድሜና ጤና ይስጠን ብላችሁ ጸልዩ እና እሱ በጣም እሱን መስራት እፈልጋለሁ። ለራሴ ደግሞ የግል ስራ መስራት እፈልጋለሁ። እንደ ዶሮ እርባታ ምናምን እንደዚህ እንደዚህ አይነት ነገሮችን መስራት እፈልጋለሁ ማለት ነው። በቃ እነዚህ እነዚህ መስራት እፈልጋለሁ። ደግሞ እያየን እንጨምራለን። እግዚአብሔር ብቻ እድሜና ጤና ይስጠን፣ ሀገራችንን ሰላም ያርግልን እላችኋለሁ። እና እንደዚህ ነው የማስበው። በጣም ብዙ ነገር አስባለሁ፣ ግን በወሳኝነት ደግሞ በፊት የምመኘው ነገር ስለነበረ እናቶችን በጣም ማግዝ ይመስለኛል። ብቻ ያገናኘኝ ከእነሱ ጋር እርዳታን ከሚፈልጉ አቅም ከሌላቸው እናቶች ጋር እግዚአብሔር ያገናኘኝና የእነሱን ቤት ጠርጌ ወልውዬ የእነሱን ልብስ አጥቤ ብቻ ብዙ ነገር አርጌ ከእነሱ ጋር ብዙ ጊዜን ባሳልፍ እኔ እንጃ በጣም ደስተኛ ነኝ እላችኋለሁ። ሌላው ደግሞ ስድስተኛ፣ እሺ ስድስተኛ ጥያቄ ላይ ደርሻለሁ ማለት ነው። እትዬ ምንድነው የጠየቀች መሰላችሁ? ልጅ እያለሽ ምን ሰርቀሽ ታውቂያለሽ ብላኛለች። ልጅ እያለሁ ስኳር ሰርቃለሁ፣ ማር ሰርቃለሁ። እንደውም አፌ እንደዚህ ትንሽ የተኮላተፈ ማር በጣም መልስ ነበረ፣ በጣም እየሰረኩ ማለት ነው። ደግሞ የሚገርማችሁ ማር እንዲህ ከተነካለት እዛው ዘጭ ነው የሚለው፣ ይቀንሳል። ማዘር ታውቃለች እንደምሰርቅ እና ትቆልፋለች ማለት ጣፋጭ ጥሩ አይደለም ምናምን ትቆለፋል። ትቆልፍና ይሄ ሳጥን አለ አይደል እንደዚህ ኮመዲና ምናምን እንደዚህ ጨርቅ አለው ከላይ እሱስ እንደዚህ ትደብቀዋለች። ደብቃ የሆነ ነገር ብታረግም እኔ ግን ጎርጉሬ አግኝቼ ሰርቄ ትምህርት ቤት ይዤ እሄዳለሁ ጓደኞቼ ጋር። ጓደኞቼም ይዘው ይመጣሉ፣ እኔም ትምህርት ቤት ይዤ እሄዳለሁ። በቃ በእረፍት ሰዓታችን ብትን ነው። ምክንያቱም ሳንቲም የለንም። ሳንቲም ቢኖረን ብስኩት ምናምን እንገዛለን፣ ግን የለንም። ስለዚህ ያለን አማራጭ ከቤት እየሰረቅን መሄድ ነው እና እነዚህን ብቻ ነበር የምሰርቀው ማለት ነው። ያው ከጓደኞቼ ጋር ደስ የሚል ጊዜ እናሳልፍበታለን። በአሁን ሰዓት እንደ ጥፋት ታየዋለሽ ወይ ምናምን አላየውም። እውነት በጣም ደስ የሚል ጊዜ ነበር እላችኋለሁ። ትዬ ስድስት ጥያቄ ጠይቀሽኛል። በትክክል የተመለሰ እንደውም አብራርቼ የመለስኩት ይመስለኛል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። Like፣ comment፣ share በማድረግ አበረታቱን። አዲሶች ጀማሪዎች ነን። የምታዩት በሙሉ share በማድረግ comment በማድረግ እዚህ ጋር አሻሽሉ፣ እዚህ ጋር እንደዚህ እንደዚህ ያላችሁ አስተያየት በመስጠት አበረታቱን ማለት ነው። እስካሁንም አብራችሁን የነበራችሁ እዚህ ደረጃ ድረስ እንድንደርስ አበረታታችሁ like፣ comment፣ share፣ subscribe በማድረግ ስለምታበረታቱን ከልብ እናመሰግናለን። እግዚአብሔር እውነቴን ነው፣ ያው መቤት ያለቻ ከልቤ ነው ማለት ነው። እና አሁንም ቢሆን አበረታቱን። ነገ ደግሞ ትልልቅ ስራዎችን በረከቶችን የምንሰራበት ቻናል ሊሆን ይችላል እና አበረታቱን እላችኋለሁ። ለነበረኝ ቆይታ በጣም ከልብ አመሰግናለሁ። ቲጂ እንግዳ አድርገሽ ስለጋበዝሽኝ እወድሻለሁ፣ አከብርሻለሁ። እግዚአብሔር ያክብርልኝ። መልካም ጊዜ ይሁንልን። አገራችንን ኢትዮጵያን ሰላም ያርግልን። ከምንሰማው ከምናየው ሁሉ ጽድት ያለ ኢትዮጵያን ያርግልን ማለት ነው። አካሌ አካሌ ሳንል በቃ ሁሉም ተስተካክሎ እንደነበረው ከነበረው ደግሞ የተሻለ ጸጥታ ሁሉ ነገር ሆኖ ህዝቡ እየተደሰተ የሚኖርባት አገር ያርግልን እላለሁ። አመሰግናለሁ። መልካም ጊዜ ይሁንልን።